የጦና ብርጌድ የሚባል አላቸው በፋኖ አደረጃጀት።
ጠቅላላ የፋኖ ስም እያጠፉ ነው።
ምንድን ነው?
ዘረፋ፣ ህዝቡን እየዘረፉ እየደበደቡ።
ምን ምን ነው አደረገ አሁን ያደረጉት?
አሁን በቤት 1500 ብር እንዲከፍሉ።
አንድ ቤት ያለው?
አንድ ቤት ያለው አንድ ቤት 1500 ብር እንዲከፍሉ። በቃ ዲክታተር ሆኗል። እየፈጁት ነው ህዝቡ።
20 ላመርት ነበረ የተሰጠኝ እንትን፣ I think 12 አካባቢ እንዳመረትኩኝ ፖሊሶች መጡ።
እኛ ተልእኮ ያው አሸናፊ የቦምብ የመከታተል ስራ ሲሰራ ነበረ። እሱን ሰርቼ ስጨርስ ታስቀምጣላችሁ።
እኔ ያው ይዤ የመጣሁት ተልእኮ ካለማወቅም ከልጅነትም ሊሆን ይችላል። ህዝብን የሚጎዳ ነገር፣ ነዋሪን የሚጎዳ ነገር ነው ይዤ የመጣሁት። የሚያጠፋ ነገር ነው፣ ገዳይ የሆነ ነገር ነው ይዤ የመጣሁት።
ህፃናቶች እግራቸው ወይ ሰውነታቸው፣ ወጣቶች ሰርተው ሽማግሌ በመጦሪያቸው ሰዓት በፍንዳታው ጥፋት ሲፈጸምባቸው፣ አሮጊቶች፣ ሽማግሌዎች፣ አቅመ ደካሞች አምላክን በማስገኛቸው ሰዓት እንዲህ አይነት ነገር ሲፈጸምባቸው ማየት ማድረጉን ጨምሮ ያማል።
ያን መርፌ ይችኛዋን ጣታችንን እንድንወጋ ተደረገ። እንድንወጋ ከተደረገ በኋላ ያንን የሰጡንን እንትን ደም በደንብ ለቅልቁት ከዚህኛው ላይ አሉ። በደንብ ደም ቀባን። ከቀባን በኋላ መልሰን ሰጠናቸው ማለት ነው።
እንደዚያ ልዩነቶች ያሉ ይመስላሉ።
አዎ ልዩነቶች አሉ። በዚህም ደጋዳሞት አካባቢ ያሉ ልጆች እየደወሉ አማራጭ ሁሉ እንዳጡ ሊበተኑ እንደሆነ የመጨረሻ ተስፋቸው ሙጥጥ እንዳለ ነው የሚያወሩት።
ማንም ሰው ወንጀል ሰርቶ ከህግ እንደማያመልጥ በደንብ አረጋግጫለሁኝ። በገባሁበት በተሰማራሁበት ነገር በጣም ተጸጽቻለሁኝ።
የከሸፈው ሴራ።